በጣም።
ከዚህ እንጂ ያለፈ እንደዚህ የተጎዳሁት የተደበደብኩት ምናምን አይደለም። እኔን ራሴን ተከላክያለሁ ግን
ውድ ቤተሰቦቼ ፍቅር ያሸንፋል። እንዴት ናችሁ? ደህና ናችሁ ወይ? እንግዲህ በቲክቶኩ ዓለም ውስጥ ላይ የሚባለው የሚደረገው የምንሰማው ያለ አንዳንድ ነገሮች አሉና ለእኛ እጅግ እጅጉን በጣም አስተማሪ ናቸው። እነሱ ሲደባደቡ ወይም ደግሞ ሲጣሉ ወይም ደግሞ ምክር ነገር ሲሰጡ እዚህ ጋር ላለው ለተመልካች ደግሞ ጥሩ ማብራሪያ ነው። ገብቷችኋል አይደለም? ይሄ ነገር ጥሩ ነገር አለው። ያኔ አንዱ ከአንዱ ምን ይማራል የሚለውን ነገር ስናይ አሁን ከነዚህ ሁለት እህቶች ማለት ነው የተማርኩት ነገር ለእኔ ብትጠይቁኝ ብዙ ነገር ተምሬያለሁ። ምንድነው የተማርኩትኝ? ትዕግስት ያስፈልጋል ለሁሉም ነገር። የዋህነትም ይጎዳል፣ አብዝታችሁ ሰው ማመንም ይጎዳል። አብዝታችሁ ሆዳምም ስትሆኑ፣ ጥቅመኛም ስትሆኑ፣ እጅጉን በጣም እጅጉን በጣም ስግብግብም ስትሆኑ ያኔ ውርደትም ያመጣል ማለት ነው። እና ምንን ተማርኩ ብትሉ ከፋሲካ የዋህነትን፣ ዝም ብላ ብዙም አታውቅም። ገብቷችኋል? ፋሲካ ከመሳቅ ውጭ ብዙ አታውቅም። መናገር እንኳን በደንብ አድርጋ አትችልበትም። ነገር ይከብዳታል ማለት ነው።
እውነት ተጎዳሽ
ይህንን ከሷ ተረድቻለሁ።
የምር ደስተኛ ራሱ ምንም መውጣት
ሌላው ነገር ደግሞ ምንድነው? ይሄ ሌይላ ምንድነው ያጠፋችው ጥፋት? ማስደብደቧ፣ ለማስደብደብ መሞከሯ፣ ይሄ በጣም ትልቅ ነውር ነው። ትልቅ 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 ነውር ነው። ምክንያቱም አንድ እህታችን ስህተት ልትሰራ ትችላለች። ፋሲካ ስህተት አልሰራችም ሳይሆን ስህተት ሰርታ ሊሆን ይችላል። ግን ስህተት ሰው ስለሰራ ብቻ ልታስደበድቡት መሞከር ወይም ደግሞ የሆነ በጉልበታችሁ ተጠቅማችሁ ሌላ ነገር ለማድረግ መሞከር ይሄ በጣም ይደብራል። በጣም ሊደረግባትም እንደ ኢትዮጵያዊነት ልናደርገውም የማይሞከር፣ ያውም በሰው ሀገር በዛ ላይ የመኖሪያ ፍቃድ የሌላት ናት ፋሲካ ማለት ነው። ይችን እህት መተባበር፣ ማገዝ፣ መደገፍ እንጂ እንደዚህ አይነት እንባዋ እንደዚህ እስኪፈስ ድረስ ማድረግ የለብንም። ምክንያቱም እንደ ኢትዮጵያዊነት መተጋገዝ፣ መተባበር፣ ከአቅሟ በላይ ከሆነ በህግ መጠየቅ፣ እንደዚሁም ደግሞ አሁን እንደዚህ ለድብድብ ይህ ሁሉም ሚዲያ ሊቀባበላቸው እንደዚህ ሚዲያ ላይ አውጥቶ መነጋገር ይቻል ነበር። በግል መፍታት ካልተቻለ እንደዚሁ ደግሞ በስነ ስርዓት ማህበረሰቡን ሰብስቦ ቲክቶክ ላይ የታወቀ ነው በእንደዚህ አይነት ነገር ብዙ አመት ከ8 ምናምን አመት በላይ ይሆናታል በእርግጠኝነት ሌይላ፣ እና ይህንን ነገር መጠቀም ትችል ነበረ ወደ ጉልበት ከመሄድ በጉልበት ከማስደረግ ማለት ነው። እና ፋሲካ ደግሞ እንደምታውቁት ሚዲያውን አሁን በደንብ አድርጋ ተቆጣጥረዋለች። ምክንያቱም በጣም የዋህ ናት፣ ብዙ ሰው ይወዳታል፣ ብዙ ሰው ይከታተላታል፣ በጣም ብዙ ሰው ይደግፋታል። እና በጣም አዝናለች። በልጇም ስታለቅስ ነው የሰነበተችው። አሁን ደግሞ ደስታዋን እያጣጣመች ነው። ከደስታ በኋላ ደግሞ እንደገና ደግሞ ሌላ ጣጣ እንደዚህ መጦባት በጣም ጥሩ አይደለም። እና ሌይላ ከእሷ ከሌላ የተማርኩት እኔ ትንሽ ለሰዎች ክብር አለመኖር፣ ሰዎችን ማክበር የሚባለው ነገር እዚህ ጋር ነው የሚያስፈልገው። ልትሳሳች ትችያለሽ፣ ላትሳሳችም ትችያለሽ። ስህተት ላይ ቆም ብሎ ራስን ማዳመጥ ማየት በጣም አሪፍ ነው። ምክንያቱም ይሄ ነገር ይጠቅማል ወይስ ይጎዳል የምንናገረው ከምላሳችን የሚወጣው እያንዳንዱ ነጥብ አለው። ዝም ብሎ ደስ እንዳለን በስሜት አውጥተን የምንወረውረው ቃላት ሁሉ ዋጋ ያስከፍለናል። ሁሉንም ዘለፈቻቸው፣ ሁሉንም ሰደበቻቸው፣ ሁሉንም አንቋሸሸቻቸው፣ አንጓጠጠቻቸው። ጥሩ አይደለም ይሄ። ምክንያቱም እንደ ሰውኛ ቆማችሁ ስታዩት በተናደዳችሁ ሰዓት የምትናገሩትን የምታደርጉትን ተግባራችሁ፣ እንቅስቃሴያችሁ ሁሉ ይቀየራል። አዎ 100% ይቀየራል። ለምንድን ነው የሚቀየረው? ንዴት ውስጥ ነን ያለ ነው። በቃ እኔ ላሸንፍ ላይ ነው ያለ ነው እና በዛ ውስጥ ሆነን ደግሞ ሰይጣን ነው የሚገፋፋን። በቃ መቼም ሰይጣን ሳናስገባው አይጣፍጥ አይደለ? እና ወደ አልሆነ ኃይለ ቃላት በመናገር ሌሎቹንም ሌላውንም ጥሩ መንገድ ሄደሽ ሄደሽ የሚያበላሽ መንገድ አይጠፋም። የዛኔ ያንን ለመወጣት ሌላ፣ ሌላውን ለመወጣት ደግሞ ሌላ እየተጨማመረ በሄደ ቁጥር ይሄ ነገር እየተባባሰ መጣ ማለት ነው። ግን ዞሮ ለፋሲካ እንጀራዋን መክፈቻ የእንጀራ በሯ ሲከፈትላት ይሄው ኢቃማው ይሰራላታል ማለት ነው። ህጋዊ ትሆናለች። ሁሉ ነገር እየተጨረሰላት ነው። ልጇን በእጇ አስገብታለች። መልካም ነገር ፈጠረላት። ምክንያት አለው እግዚአብሔር፣ ለሁሉም ምክንያት አለው። አንድን ነገር ሲያመጣባችሁ የሆነ ነገር ሊሰጣችሁ ስለሚያስብ ነው። በዚህ ምክንያት እንጀራ ብርሃኗ ተከፈተላት ማለት ነው። ተመልከቱ፣ በጣም ጥሩ ነገር አገኘች። ከዚህ በኋላ የምትሰጋበት የምታስብበት ምንም ነገር የለም ማለት ነው። ህጋዊ ሆና ትሰራለች። እንደ ማንኛውም ሰው ወጣ መግባት ትችላለች። አሁን ለሁሉ ነገር ተሳቃ ነው። አሁን ለሁሉ ነገር በቃ ችግር ነው በጣም። እንዴት እንዴት ሆና እንደምትሰራ ራሷ ታውቀዋለች። እና ይሄ ነገር አሁን ያበቃል። የዚህ ዘመን የለቅሶ ዘመኗ ያበቃል ማለት ነው። እና በእግረ መንገዱን መልካም እንጀራዋ ተከፍቶላታል። የይቅርታም ሰው ናት። እኔ ይቅርታም ማለት እችላለሁ፣ ችግር የለብኝም፣ ብቻ ነገሩን ቀለል ይበል ብላለች። ሌላ ግን ያው የይቅርታም ልብ የላትም፣ ንዴት ላይ ስለሆነች እንጂ ይሄኔ እኮ የዋህ ናት እሷም ማለት ነው። እና አንዳንድ ጊዜ ንዴት ላይ ስንሆን ወይ ስልካችን አጥፍተን ዞር እንበል፣ ራሳችንን እናዳምጥ፣ ራሳችንን እንይ። ምክንያቱም በንዴት ሰዓት የምንናገረው የምናደርገውን ምን መጣል እንኳን እንዳለብን አንዳንዶቻችን ስለማናቅ እንደዚህ አይነት ባህሪና ጸባይ ካለን ሰዎችን እንጎዳለን ብለን ካሰብን ስልካችን አጠፋፍተን ለራሳችን አእምሯችንን እረፍት ሰጥተን አስበን መናገር የተሻለ ነገር ነው ብዬ ነው ማምነው። ምክንያቱም ሰው ሆኖ የማይሳሳት የለም 100%። እከሌ ነው እከሌ ነው ማለትም መጠቆምም ስለማንችል ሁላችንም ስህተት አለና ያንን ነገር ሊስተካከል ይገባል ባይ ነኝ። እና በተረፈ ያው ሰላም ይፈጥራሉ ብዬ ተስፋ አደርጋለሁ። ሰላም ቢፈጥሩ በጣም ደስ ይላል። ቂም ጥላቻ ለሰው ልጅ ጠቃሚ አይደለም፣ በጣም ጎጂ እንጂ ማለት ነው። እና የእንጀራ
እና የእንጀራ ገመዷን ይዘጋባታል። ይሄንን ያክል እውቅና ይዛ ይሄን የመሰለ
ስራዋን እየሰራች ከቤተሰቦቿ ጋር በነፃነት ወጣ ትገባ። ምክንያቱም
የእኛ ሰው ሲያነሳም አንዴ ነው፣ ሲጥልም አንዴ ነው። ስለዚህ ጥንቃቄ እጅጉን ያስፈልጋል ማለት ነው።
ውድ እህቶቼ ከነሱ ብዙ እንማራለን። ጭቅጭቃቸውን፣ ስድባቸውን፣ ጸባቸው የእኛ ትምህርት ነው። ምክንያቱም እነሱ ባንኮሻኮሹ ቁጥር እኛ እንማርበታለን፣ እናውቅበታለን፣ ብዙ ነገር ትሰበሰባላችሁ ማለት ነው። እና እያንዳንዱ ነገር ትርጉም አለው፣ ዝም ብሎ አይደለም ማለት ነው። ለማንኛውም መልካም እድል ብያለሁ ለፋሲካ። ለእህታችን ሌይላ ደግሞ ማስተዋልን ያድላት እግዚአብሔር። ምክንያቱም ወደ እርቅም ወደ ሰላም እንድትመጣልን እኛም በጸሎት እናስባታለን ማለት ነው። ምክንያቱም ያው ስለተናደደች ነው ብዬ ነው ማምነው።
እሺ ቤተሰቦቼ፣ እነዚህ ደግሞ የተሰለፉት እህቶቻችን በዱባይ ነው። በዱባይ እህቶቻችን ይሄን ይመስላል ማለት ነው፣ ተሰልፈዋል። ይሄ ደግሞ የሚያደርጉት ለምንድን ነው? ፓስፖርታቸውን ለማሳደስ ነው። ፓስፖርት አሁን እድሳትም የጠፋባቸውም አዲስ ለማውጣትም የተለያየ ወረቀት ችግር ያለባቸው እህቶቻችን ናቸው ማለት ነው። አሁን በዚህ ሰዓት ላይ እጅግ በጣም ብዙ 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 እህቶች ናቸው ገና ከቤት ያልወጡ፣ እጅግ በጣም መጨናነቁን ፈርተው ያሉ እህቶችም ገና አሉ ማለት ነው። እንያዛለን፣ ድንገት ፖሊሶች ያጠቁናል ምናምን ብለው የሚያስቡም አሉና ይህን ሀሳብ ትተው የዚህ የምህረት አዋጅ ተጠቃሚ እንዲሆኑ እህቶችን ሁላችሁም አነሳሷቸው ማለት ነው። በዱባይ ያላችሁ ሁላችሁም እንደዚህ በተለይ ወረቀት አልባ የሆኑትን እህቶችን ሁላችሁም ልታነቃቋቸው ይገባል ማለት ነው። ምክንያቱም የዚህ እድል ተጠቃሚ እንዲሆኑ ሲሻቸው ሀገራቸው ደርሰው ይመለሳሉ፣ ሲፈልጉ ይኖራሉ፣ ሲፈልጉ የፈለጋቸውን ሰርተው እንዲያድሩ እንደ በነፃነት ወጥተው እንዲገቡ ፓስፖርታቸውን አስተካክለው ይህንን አሁን የመጣውን የምህረት አዋጅ ተጠቃሚ እንዲሆኑ ሁላችሁም የበኩላችሁን ማድረግ ግድ ይላችኋል ማለት ነው። እና ብዙ እህቶች ህጋዊ ባለመሆን ምክንያት ሀገር ለመግባት የተቸገሩ፣ ህጋዊ ባለመሆን ምክንያት እንደገና ደግሞ በተለያየ ህመም ተጠቅተው ያንን እንኳን ሕክምና ማግኘት ያቃታቸው ብዙ እህቶች ስላሉ እና ግድ ነው፣ ህጋዊ መሆን አስፈላጊ ነው። ይህን የምህረት አዋጅ እንዳያልፋቸው ለዘመድ ጓደኞቻችሁ ለሌሎቹም share ማድረግ ይጠበቅባችኋል ማለት ነው። በስንት አመቱ 5 ወይም 6 አመት ሆነው መሰለኝ፣ 6 አመት ይሆነዋል። ከዚህ በፊት ወጥቶ ነበር እንደዚህ ብዙዎቹ ተጠቃሚ ሆነዋል፣ ግን ግማሾቹ ተጠቃሚ አልሆኑም ማለት ነው። እውቀቱ ከእውቀት ማነስ የተነሳ ነው እንጂ ፍላጎቱ እያላቸው እውቀት ማነስ፣ በዛም ላይ ደግሞ ገንዘብ አለመኖር ጭምር። ብዙዎቻችን እንደምናውቀው ኢጃዛ ቤት ብዙ እህት ወንድሞች ተቀምጠው ነው ያሉት። ስራ የለም ስራ የለም ነው የሚሉት እና ስራ በእርግጥ ሞልቷል፣ ግን ስራ ስለሚመረጥ ስራ የለም የሚለው ነገር ስለሚበዛ ከመስራት አንድ ወር ከሰሩ 2 ሳምንት ይቀመጣሉ ወይም ደግሞ አንድ ወር ይቀመጣሉ ማለት ነው። ያ ገንዘብ ሲያልቅ ነው ድጋሚ ስራ የሚገቡት ብዙዎቹና በተለያየ ህመም ምክንያትም ኢጃዛ ቤት የተቀመጡ እህቶች ወንድሞች ይኖራሉ። ለዛም ኪራይ ይከፍላሉ። ብዙ አይነት ወጪ አለባቸው እና በዚህ ሰዓት ላይ ደግሞ ሁላችን ልንደጋገፍ፣ አይዟችሁ ልንላቸው ይገባናል ማለት ነው። ለእህቶቻችን በገንዘብ እጦት ምክንያት ፓስፖርታቸውን ሳያሳድሱ ወይም ደግሞ ይህንን የመጣውን የምህረት አዋጅ ሳይጠቀሙ እንዳይቀሩ ማለት ነው እና ትልቅ ትልቅ ድጋፎት ልናደርግላቸው ይገባል እላለሁ። ሌላው ይህንን ተያይዞ በጣም አጭበርባሪዎች ምናምን ገንዘቦቻችሁን እንዳትበሉ በአጭበርባሪዎች ማለት ነው። እጅጉን በጣም ሲበዛ ኢትዮጵያዊነታችንን፣ ባህላችንን፣ ማንነታችንን ያጠፋው በጣም ብዙ ነገሮች አሉ። እንዲህ ነው ተብሎ የማይነገር ራስ ወዳድነት እጅጉን በጣም በእኛ ላይ ተንሰራርቶ የሚታየው ራስ ወዳድነት አለና ይሄን ራስ ወዳድነት እንዴት አድርገን እናጥፋው? እንዴት አድርገን ይሄን ራስ ወዳድነት ለሌሎችስ ምናስብ? ስንቶቻችን ገሚሱ ለሌላው ያስበዋል፣ ግማሹ ራስ ወዳድ ሆኖ ለራሱ ብቻ ሲብሰለሰል ውሎ ያድራል። ወይም ደግሞ ሌላውን ጥሎ እሱ ከፍ ለማለት መሞከር፣ እንደዚህ አይነት ባህሪ ያለና ይሄ አስፈላጊ አይደለም። ይሄ አስፈላጊ አይደለም ማለት ነው። እና ምን ማድረግ አለብን? አንዱ ለአንዱ ደጋፊ፣ ሲወድቅ አንሺ መሆን አለበት እንጂ ጥሎ ማለፍ ጥሩ አይደለም። እኛ ሌሎችን ጥለን እኛ እናልፋለን ማለት ጥሩ አይደለም እና እህት ወንድሞቻችንን በስርዓት እንዲያስተናግዱ ሌሎቻችሁ በማስተባበር እንዲያግዙ፣ አንዳንድ ደግሞ እንደዚህ ቶሎ ቶሎ መረጃዎች ሲወጡ በማቀበል ሌሎቹ እንዲነቁ ማድረግ አለብን እንጂ ገንዘባቸውን የእህቶችን መቀበል መብላት ተገቢ አይደለም። ማንም ሰው ሊያደርገው አይገባም ይሄንም ማለት ነው። በዚህ ሰዓት ሲሆን ይተጋገዛል። ካልሆነ ግን የእህቶችን ገንዘብ አትብሉባቸው፣ አትቀበሏቸው። እንዲህ እናደርግላቸዋለን አምጡ፣ እንዲህ እናደርግላቸዋለን አምጡ፣ ይሄ ጥሩ አይደለም። እነሱ ብዙ information የላቸው። ምክንያቱም ከቤት የማይወጡ ብዙ እህቶች የዚህ እውቀቱ ስለሌላቸው ከየት እንደሚሰራ፣ እንዴት እንደሚደረግ፣ ምን እንዳለ ስለማያውቁ የአንዱን አንዱን ወሬ ሰምተው ባልሆነ መንገድ እንዳይሄዱ እህቶቻቸው ጥንቃቄ ማድረግ ያስፈልጋል ማለት ነው። መረጃው ካላቸው ማንም የእነሱን ገንዘብ አይበላባቸውም ማለት ነው እና ለቅድመ ጥንቃቄ ያግዛል ማለት ነው። እና አረብ ኤሚሬትስ ይሄንን የምህረት አዋጅ ስታወጣ እጅጉን በጣም እጅጉን በጣም በተለይ በዚህ በአሁኑ ሰዓት አገራችን ላይ የእርስ በርስ ጦርነት ባለበት ሰዓት የማይታሰብ ነው፣ የማይታሰብ ነው ይሄ የምህረት አዋጅ ማለት ነው። እና እጅጉን በጣም ህዝባችንን ተጠቃሚ ያደርጋል። 100% ህዝባችንን እጅግ በጣም ነው ተጠቃሚ የሚያደርገው። በጣም ልትጠቀሙበት ይገባል ማለት ነው። እና እግዚአብሔር አብዝቶ ይባርካቸው። ኢማራትን ፈጣሪ ይጠብቃት እስከነ ህዝቦቿ እላለሁ ማለት ነው። በጣም ምክንያቱም ይህንን ነገር የሚያደርግ በዚህ ሰዓት እርስ በርሳችን እኛ ልስማማ ብለን ለእኛ የነፃነት ደውል መደወል ማለት በጣም ትልቅነት ነው እና እጅጉን በጣም ነው የሚያስደስተው እላችኋለሁኝ። እና ውድ እህቶቼ ይሄ የምህረት አዋጅ እንዳያልፋችሁ፣ ላልሰሙት እያሰማችሁ አዳዲስ መረጃዎች ሲወጡ ተከታተሉ። ገና በ September 1 ነው የሚጀምረው። ያንን ደግሞ ገና ነው ማለት ነው፣ ጊዜው ገና ነው። ቢሆንም እናንተ አሁን መዘጋጀት አለባችሁ። ከአሁኑ ገንዘባችሁን ሰብሰብ፣ ወረቀቶቻችሁን ሰብሰብ አድርጋችሁ ተጠናክራችሁ መጠበቅ ነው። ትራንስፖርቱ ከቦታ ቦታ በጣም ተወዷል። ይሄም ደግሞ የብዙዎች ጥያቄ ነው። አሁን ሄደው ሊሳካላቸው ላይሳካላቸው ይችላል። ምክንያቱም ቀጠሮ ሊሰጧቸው ይችላል። የእነሱ ጉዳይ እንዴት ነው መታየት ያለበት የሚለው ደግሞ አንዳንድ መረጃዎች ይወጣሉ። እናንተ ተለቅ ተለቅ ያሉ ሰዎችን በመከታተል ያለውን ሁኔታ ማጥናት ትችላላችሁ፣ ማየት ትችላላችሁ። ገንዘባችሁን ሳትከስሩ ቤታችሁ ውስጥ ሆናችሁ ብዙ ነገሮችን መከታተል ትችላላችሁ ማለት ነው። እና ይሄን ነው እላችኋለሁኝ። ውድ እህቶቼ ስለተከታተላችሁኝ ስላዳመጣችሁኝ አመሰግናለሁ። ዘና ፈታ ፏፏ እያላችሁ እዚሁ ጠብቁኝ ማለት ነው። ፍቅር ያሸንፋል ነኝ። ከተመቻችሁ like እያደረጋችሁ አበረታቱን ማለት ነው።
እያለች ነው ንገረኝ ሳኒ። ይኸውላችሁ የሀገራችን ቆሎ ጭምር።
የተጋቢኖዋ ድስት ስንት ነው?
ሳኒ ድስት ላይ ሄድክሳ። በነገራችን።